ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እንግዲህ ትላንት አንድ ቪዲዮ አቅርቤ ነበር። በተለይም ተሞክሮ ያሉ ሰዎች ወይም ደግሞ ለእኛ አርአያ የሚሆኑ ሰዎች በህይወት ምዕራፍ ላይ መኖር ያለውን ፋይዳ በደንብ ለማየት ሞክረናል። እንግዲህ ያንን ሳነሳ በምክንያት ነው። ዛሬ ደግሞ አንድ በዓለም ታዋቂ የሆነ ወጣት ባለሀብት ስራ ፈጣሪውን ለማስተዋወቅ እና ከሱ ህይወት አንዳንድ ቁም ነገሮችን ማግኘት ስለምንችል በተለይም ለወጣቶቹ እጅግ በጣም አስፈላጊ የሆነ ሀሳብ ነው ብዬ አስባለሁ። ሁላችንም እንደምናውቀው ፓቬል ዱሮቭ የሚባል የቴሌግራም ቻናል ባለቤት አለ። ይሄ ምስሉ ላይ የሚታየው ስሙ ፓቬል ዱሮቭ ይባላል። ፓቬል ዱሮቭ ይባላል። ሁላችንም የምንጠቀመው የቴሌግራም መስራች፣ ፈጣሪ እና አስተዳዳሪ የሆነ በዓለም ትልቅ እውቅና ያተረፈ ሰው ነው እና የእሳቸውን የህይወት መንገድን ማወቅ አስፈላጊ ነው ብዬ ስላሰብኩ ለእናንተ ይዤ ቀርቤያለሁ ማለት ነው። እንግዲህ ፓቬል ዱሮቭ በሩሲያ ነው የተወለደው። በሌኒንግራድ የሚባል ቦታ ላይ በቀድሞ ሶቪየት ህብረት ላይ ነው የተወለደው እና በጥቅምት 10 1984 ላይ ነው የተወለደው። አሁን ወደ 40 ዓመት አካባቢ እድሜ ክልል ውስጥ ያለ ሰው ነው ማለት ነው። ይሄ ሰው ከ2006 እስከ 2014 ድረስ ከዚህ በፊት በተመሳሳይ መልኩ እሱ ሩሲያ ላይ ያቋቋመው ቪኬ የሚባል ማህበራዊ አውታር መስራችም የዚያ ስራ አስኪያጅም ነበር። በመቀጠል ከ2013 እስካሁን ድረስ የቴሌግራም ባለቤትም መስራችም ፈጣሪም የሆነ ብርቱ ሰው ነው ያለው እና እንግዲህ ቤተሰብን በተመለከተ እንግዲህ ይሄ ሰው ይህን ጥንካሬ ይህን ተሞክሮ ያገኘበትን መንገድ የተወሰነ መልኩ ቤተሰቡንም ማየት ፈልጌያለሁ። ከዚህ አንጻር አባትየው ዶክተር ቫሌሪ ይባላል። እሳቸው ከ1992 ጀምሮ በሴንት ፔተርስበርግ ሩሲያ ዩኒቨርሲቲ ላይ የ philology faculty የ classical philology ክፍል ኃላፊ ናቸው። የዱሮቭ አባት ማለት ነው። በዚህ ሳይንስ ዶክተሬት የሰሩ፣ የ academic ጽሁፎችን ያሳተሙ academician የሆኑ ሰው ናቸው ማለት ነው። ሌላው አያቱን ወደኋላ ሄጄ አያቱንም ለማየት ስሞክር አያትየው ሰሚዮን ፔትሮቪች ይባላል። እሳቸው የሶቪየት ቀይ ጦር 65ኛ እግረኛ ክፍለ ጦር ውስጥ የተሳተፉ ጀግና የጦር ሰው ናቸው። ለሀገር የተዋደቁ ብርቱ ሰው ናቸው። በተለይም በሁለተኛው ዓለም ጦርነት ጊዜም የተዋጉ ጀግና፣ በዚያ በፈጸሙት ጀግንነት በሶቪየት ሌኒንግራድ ግንባር ተሰልፎ በሶስት ጊዜ ቆስለዋል። ሶስት ጊዜ ቆስለዋል። እንግዲህ ለሀገር የቆሰሉ፣ ለሀገር ባለውለታ የሆነ ሰው እንደሆኑ ነው አያትየውም ጭምር የሚያሳየው እና በዚህ ምክንያት የቀይ ኮከብ ትዕዛዝ የአርበኞች ጦርነት ሁለተኛ ዲግሪ ሜዳይ፣ ይህ ማለት እንግዲህ የጀግንነት ማዕረግ ነው፣ ሽልማት ነው ማለት ነው። የጀግንነት ኒሻን ነው። እንግዲህ በቀይ ኮከብ ትዕዛዝ አርበኞች ጦርነት ሁለተኛ ዲግሪ ሜዳይ ያገኘው አያቴው ናቸው። እንደዚሁም በአርበኛው የድል ቀን የታላቁ የአርበኝነት ጦርነት ትዕዛዝ አንደኛ ዲግሪ ሜዳይ ያገኙ ጀግና አያት ያለው ይሄ ድሮብ ፈተናዎችን እየተጋፈጠ እየተሻገረ ዛሬ ለደረሰበት ትልቅ ቦታ ደርሷል ማለት ነው። ስለዚህ ድሮብን ከዜግነቱ አንጻር ስናይ እንግዲህ በዜግነት ሩሲያዊ ይባል እንጂ በአሁኑ ሰዓት ድሮብ የካሪቢያን ደሴት ሰንት ኪትስ እና ኔቪስ የሚባል የደሴት ሀገሮች ዜግነት በጀግንነቱ፣ በምርታማነቱ፣ በልማታዊነቱ ተሰጥቶታል። የተባበሩት አረብ ኤምሬትስ ላይ ያለው መንግስትም ዜግነት ሰጥተዋል። በፈረንሳይም በድምሩ የአራት ሀገሮች ዜግነት ያለው ሰው ነው ማለት ነው። እንግዲህ እነዚህን ዜግነት ባደረገው አስተዋጽኦ፣ ባሳየው ትጋትና ብርታት በአገራት ዘንድ በመንግስታት ዘንድ እውቅና እያገኘ ብርቱ ሰው የሆነ የመጣ ሰው መሆኑን ነው የሚያሳየው። እና ድሮብ እንግዲህ ከትምህርት ደረጃውም አንጻር ከሩሲያ ሳንት ፔተርስበርግ State University፣ ማለትም አባቴ በሚያስተምርበት ትምህርት ቤት የመጀመሪያ ዲግሪውን በቋንቋ ነው ያገኘው። እንግዲህ የድሮብ ቋንቋ ችሎታን በተመለከተ ስናይ ለየት ያለ ሰው፣ እንግዲህ ቋንቋ በጣም አስፈላጊ እንደሆነ እዚህ ላይ ለወጣት ለሰው ለቢዝነስ ጠቃሚ ነው ቋንቋ ማለት ነው። እና ከዚህ አንጻር ድሮብ ሩስኛን ይችላል፣ እንግሊዝኛን ይችላል፣ ፈረንሰኛን ይችላል፣ ላቲን፣ ጣልኛ፣ ስፓኒሽ፣ ጀርመንኛ እና ፋርሽኛ ይችላል። እና በአጠቃላይ ወደ ስምንት ቋንቋ እንደሚችል አቀላጥፎ እንደሚናገር ታሪክ ያሳያል። የድሮብ ስራ ፈጠራ አጀማመርን በተመለከተ ዋናው point እዚህ ላይ ነው። ስራ ይፈጠራል። እኛ ማንሳት የሚገቡ ስራዎች እንዳሉ ነው የሚያሳየው ማለት ነው። በተለመደው መንገድ መሄድ አልፈለገም። ስራን ከመፍጠር አንጻር ድሮብ የራሱን ዓለም ራሱን የፈጠረው subset የራሱን unique ዓለም the whole የጠቅላላው የገሃዱ ዓለም ሁላችንም በጋራ የምንጠቀመውን ዓለም እንዳለ ለጋራ ጥቅም ያውልና የራሱን ደግሞ sub የሆነች ዓለም መፍጠር የቻለ ሰው ነው። ይሄ ሰው ከዩኒቨርሲቲ ከተመረቀ በኋላ 1998 በሩሲያ የኢሜይል አገልግሎትና በሩስኛ ተናጋሪ በየነመረብ ውስጥ ተቀጥሮ ሲሰራ ነበር። የተቀጠረ ሰራተኛ ነበር። ከዛ በኋላ በአንድ ጊዜ በሴንት ፔተርስበርግ ከተማ ዝም ብሎ ከድሮ ክፍል ጓደኞቹ ጋር ሲገናኝ የአሜሪካው የፌስቡክ ማርክ ውጤት እጅግ በጣም ትልቅ ውጤት እያመጣ እንደሆነም፣ ሩሲያ ላይ አንድ ከዛ በፊት የነበረ አንድ በየነ መረብም ጥሩ አገልግሎት ትርፋማ እንደሆነ እንዲሁ ሻይ ቡና እያሉ ሰማ። ከዛ በኋላ በውስጥ ያለውን የስራ ሞራል ቀሰቀሰ። ስለዚህ እንደ አውሮፓውያን አቆጣጠር 2006 በድንገት ነው ከጓደኛው ከቀድሞ ተማሪዎች ጋር ተገናኝቶ ከዚያ በኋላ ራሱ የቪኬ ዋና መስራች በመሆን ታላቅ ወንድሙ የሆነውን ኒኮላይ የጣቢያው ስራ አስኪያጅ አድርጎ አዲስ የሩሲያ ማህበራዊ አውታር ቪኬ የሚባለውን ፈጠረ ማለት ነው። ቪኬ የሚባለውን ፈጠረ ማለት ነው። ስለዚህ አንዳንድ ጊዜ ጓደኞች አማካኝነት እውቀቶች ይመጣሉ፣ ሀሳቦች ይመጣሉ እና ያንን ማባከን አልፈልግም። ጠቃሚ አድርጎ ተጠቀመ። ወንድሜው በዚያን ሰዓት በሌሎች አካባቢዎች ላይ በሂሳብ ስራ ላይ እጅግ በጣም የታወቀ ሰው ስለነበር ስራውን እንዲያግዘው ካለበት ጠርቶ ከራሱ ጋር አሳትፎ ቪኬን መሰረቱ ማለት ነው። ቪኬ የሚለው ስያሜ የተሰጠው የማህበራዊ ሚዲያ በሩሲያ ሴንት ፐተርስበርግ ከተማ የሩሲያ ማህበራዊ ሚዲያ እና ማህበራዊ ትስስር አገልግሎት ሙከራውን 2006 ጀመረ። 2006 እንደጀመረ በ19 2007 ሩሲያ ኃላፊነቱ የተወሰነ የግል ኩባንያ ሆኖ በሙሉ አቅሙ ስራ ጀመረ። ይሄ ቪኬ የሚባለው ማለት ነው። ከወራት በኋላ ማለት ነው። እጅግ ተወዳጅ መሆንም ቻለ። ስለዚህ በ July 2007 1 ሚሊዮን ተጠቃሚ ማግኘት ቻለ። ቀጥሎ በሚያዝያ 2008 10 ሚሊዮን ተጠቃሚውን ቁጥር አሳደገ። በአጭር ጊዜ በ2008 ታህሳስ ላይ የተጣራ 3 ቢሊዮን ዶላር ዋጋ ላይ ኢኮኖሚውን ካፒታሉን በማድረስ የሶቪየት ህብረት ማህበራዊ ትስስር አገልግሎት ሰጪ የሆነውን ብቸኛውን ኦኬ የሚባለውን በሀብት በለጠ። ከዚህ በፊት እንግዲህ ሩሲያ ላይ ማህበራዊ ትስስር አገልግሎት የሚሰጥ እንደ ቪኬ እንደ ቴሌግራም አይነት አገልግሎት የሚሰጥ ኦኬ የሚባል ተቋም ነበር። ያንን የተለመደውን የታወቀውን ተቋምን በአጭር ጊዜ ውስጥ በመገርሰስ በዚህ ያህል በ3 ቢሊዮን ዶላር ዋጋ ከፍተኛ ተጠቃሚ መሆን ቻለ። እንግዲህ ይሄ ሰው ከመሬት ተነስቶ እንዲሁ ዝም ብሎ ከተራ ወሬ ተነስቶ ይህን የመሰለ ትልቅ ስራና ስኬት ላይ ሲደርስ የጓደኞቹ ሀሳብ፣ የወንድሜው ሀሳብ፣ ሌሎች ደግሞ በኢኮኖሚ shareholders የሚሆኑ ሰዎች ደግሞ ተፈጠሩ። በጋራ ሆኖ ይህን ትልቅ company ሲፈጥር ትልቅ ፈተና መምጣት ጀመረ። ስኬት ሲመጣ ፈተና ይመጣል። ስኬት ጋር ሲደርስ ፈተና ይመጣል። ይሄ መታወቅ አለበት። ወድቀህ ታች ሆነ የሆነ የሆነ ነገር ከውስጥ የሚጠበቅ የሚፈለግ ነገር ከሌለ የሚዋጋ ነገር የለም፣ የሚጠይቀንም ነገር የለም፣ ጣጣም የለም፣ ፈተናም የለም። ይሄ ሰው ፈተና ሀ ብሎ የጀመረው የቪኬ company ምርታማ ሆኖ ወደ ውጤታማነት ደረጃ ሲመጣ ብዙ ጥያቄዎች መነሳት ጀመሩ። ስለዚህ ቪኬን አሁን መልቀቅ ግዴታ ሆነ። የቪኬ ኩባንያ አዲስ ባለቤቶች ግጭት ጀመሩ። በዚያን ሰዓት በወቅቱ የሀገሪቱ ባለስልጣናትም ግፊት ጀመሩ። ለስራው ምቾት ከለከሉ። የሚዲያ ነፃነትም በተወሰነ መልኩ መጣስ ጀመረ። ስለዚህ በአፕሪል 1 2014 ላይ የስራ መልቀቂያውን ለቪኬ ቦርድ አቅርቦ በኤፕሪል በወራት በኋላ 2014 ላይ የቪኬ ዋና ስራ አስኪያጅ ቦታውን ትቶ ለቀቀ ማለት ነው። አንዳንድ ጊዜ እንደዚህ አይነት ነገሮች በህይወት ላይ ሲያጋጥም ይሄ ሰው ተስፋ ቆረጠ ወይስ ቀጠለ? እኛ አሁን እንደዚህ አይነት እኔ መስርቼ እኔ እንዲህ አድርጌ የምንልበት የሙጥኝ ብለን የምንታገልበት ምንም አይነት ነገር አይኖርም ማለት ነው። ከዚህ ሰው ህይወት የምንማረው መስራቹ እሱ ነው። ከመሬት ነው ይህን ተቋም ያስነሳው፣ ለዚህ ውጤት አበቃ፣ ለዚህ ከፍታ ላይ አደረሰ፣ በዚህ ልክ ትርፋማ ሆነ። ትርፋማ መሆን ዋስትና የለም። ሰዎቹ አልተመቻቹም። ስለዚህ ለቆ መሄድ መጥፋት ግዴታው ነበር እና አዝማሚያው እየተበላሸበት ሲመጣ ከ2014 አንድ ዓመት ወደኋላ ከወንድሜው ጋር በመመካከር ቴሌግራም የሚባለው ተቋም ዝም ብሎ ያዝ ለቀቅ እያደረገ ነበር። ከዚያ በኋላ ድሮ የቀረውን የቪኬ 12% የራሱን share ለሌሎች ኩባንያዎች ሽጦ ከኩባንያው ከሚወደው ሀገርም ለቆ ወደ ካሪቢያን ሀገር ሰንት ኪትስ እና ኔቪስ የሚባሉ ደሴት ሀገር መሰደድ ግድ ሆነበት። ስለዚህ ይሄ ውጤታማ ሆኖ ሳለ ተሰደደ ማለት ነው። ነገር ግን ራዕዩ አይደለም የተሰደደው።
የተሰደደው እውቀቱ አይደለም። የተሰደደው ምናልባት physically ግለሰቡ ሊሆን ይችላል። እና ይሄ ራዕይ ያለው ሰው ወደ ራዕዩ፣ ሀሳብ ያለው ሰው ወደ ሀሳቡ ይጓዛል። እና ይሄ ከመሆኑ በፊት ይሄ ሰው ለሴንት ኪትስና ኔቪስ ተብሎ ለሚጠራው አሁን ለሄደበት አገር በ2013 ላይ ለሀገሪቱ ስኳር ኮርፖሬሽን ማስፋፊያ ልክ አሁን በእኛ ሀገር ላይ ድጋፍ እንደሚባለው 250,000 ዶላር ለግሶ ነበር። እንግዲህ በዚህ ልክ ለልማትም ለጋሽ ነው። ቅድም role model የሚሆነው ሰው የሙጥኝ የሚል ሳይሆን ለችግር ደራሽ ነው። ስለዚህ ይህን 250 ሺህ ዶላር በመለገሱ ምክንያት የዚህ አገር ዜግነት ጭምር እንደ ስጦታ ተበርክቶለታል። ስለዚህ ያን እድል ተጠቅሞ ወደዚህ አገር ሄዶ የሀገሪቱ ዜግነት አግኝቶ ስለነበር ከሩሲያ እንደወጣ እዚያው ማረፍ ቻለ። ድሮም ከሩሲያ የነበረውን ቪኬ ኩባንያውን በግፍ ከመልቀቁ በፊት በስዊዝ ባንክ ባጠራቀመው በ300 ሚሊዮን ዶላር በ2013 ከታላቅ ወንድሙ ከኒኮላይ ጋር ሆኖ የመሰረተው የቴሌግራም ኩባንያ ስራውን ማጠናከር ጀመረ። በወቅቱ የቴሌግራም ዋና መስሪያ ቤትን በበርሊን ጀርመን በማድረግ የራሱን የቻለ ለትርፍ ያልተቋቋመ ኃላፊነቱ የተወሰነ የግል ኩባንያ በመሆን የመልእክት መላላኪያ አገልግሎት ላይ እንዲያተኩር አደረገ። አያችሁ፣ እዚህ ጋር አሳክቷል፣ ውጤታማ ሆኗል፣ ትርፋማ ሆኗል። ከመሬት ተነስቶ በ3 ቢሊዮን ዶላር የሚገመት ሀብት ካፈራ በኋላ ሽኩቻው ተጀመረ ነው ተጀመረ እና ተሰደደ። ይሁን እንጂ ራዕይ አለውና ግብ አለውና እንደገና ሀ ብሎ የቴሌግራም company ውን ዛሬ በዓለም ለየትኛውም ሀገር ጥቅም እየሰጠ ላለው ኩባንያ ሆኖ የቀጠለው የቴሌግራም ባለቤት ሆነ ማለት ነው። የድሮ ቴሌግራም አገልግሎት በ2014 እና በ2015 መጀመሪያ መካከል በበርሊን ጀርመን ዋና መስሪያ ቤት የነበረው ቢሆንም ለኩባንያው ሰራተኞች የመኖሪያ ፈቃድ ማግኘት አልቻለም። ስለዚህ እስከዚያው ድረስ የዚያ ተቋም ሰራተኞች በሩሲያ ሴንት ፔተርስበርግ ላይ መቆየት ግድ ሆነባቸው። ስለዚህ የቴሌግራም ሰራተኞች ከ2014 እስከ 2017 በሴንት ፔተርስበርግ ሩሲያ ሆኑ። እንግዲህ ሰራተኛው ያለበት ሌላ ቦታ፣ መስሪያ ቤት ያለበት ሌላ ቦታ፣ ዜግነት የማግኘት እድሉ በጣም ፈታኝ ነበረው። ስለዚህ አይጭ ብሎ አልተወም። ይሄ ችግር ነው። ይህን ችግር ግን tolerate አድርጎ መፍትሄ በመፈለግ ስራውን በጎን ይሄዳል፣ መፍትሄውም በጎን ይሄዳል እና how far ጠንካራ ሰው እንደሆነ ከዚህ ሰው ህይወት መማር እንችላለን ማለት ነው። ስለዚህ የቴሌግራም ሰራተኞች ከ2014 እስከ 2017 ሩሲያ ላይ ነው የቆዩት። ከ2017 ጀምሮ የቴሌግራም ሰራተኞች ቋሚ ዋና መስሪያ ቤቱ በዱባይ ስለተደራጀ ሰራተኞቹ በተባበሩት አረብ ኤምሬቶች ላይ አሁን ተሰብስቦ ስራውን በተጠናከረ መንገድ እያስኬዱ ይገኛሉ። ይሄ ነው እንግዲህ ድሮብ። ድሮብ በቴሌግራም ላይ ማሻሻያ አዳዲስ ሀሳቦችን አመጣ። እንግዲህ ድሮብ በጥር 2018 ላይ እያደገ የመጣውን የቴሌግራም ስኬት ገቢውን ይበልጡን ለማሳደግ ፈልጎ ሁለት አሰራሮችን ዘረጋ። ግራሚ ክሪፕቶክራሲ የሚባል እና ቴሌግራም ቶን የሚባል ሁለት አይነት አሰራር። እነዚህ ዲጂታል ገንዘብ ማምረቻ ወይም ማግኛ መንገዶች ናቸው። ሁለት አሰራሮችን፣ ሁለት ያልተማከለ የዲጂታል የገንዘብ አሰባሰብና ቁጥጥር ስርዓቶችን ዘረጋ ማለት ነው። እንዴት በዲጂታል አማካኝነት ይህንን የቴሌግራም ገቢውን ማግኘት እንደሚችል የሚያስችል ሀሳቦቹን ለመጀመሪያ ጊዜ የፈጠረው ሰው ጭምር ማለት ነው። ስለዚህ አያችሁ፣ ይሄ እንደገና ፈጠረ ማለት ነው። ግራም cryptocracy እና ቴሌግራም ቶን የሚባሉ አሰራሮችን የፈጠረው ራሱ ይዙ የገንዘብ አሰባሰብን በማድረግ በአጠቃላይ ይሄን ነገር እሱ ከተናገረ በኋላ የዚህን ስራ ለመደገፍ እና አብሮ ትርፉን ለመጋራት 1.7 ቢሊዮን ዶላር ነው በዚህ ማስታወቂያ ያገኘው። ይህን ቴሌግራም በጋራ እንሰራለን፣ በዚህ share አድርገን እናድጋለን ባለበት 1.7 ቢሊዮን ዶላር ነው በአንድ አጭር ጊዜ ውስጥ ማሰባሰብ የቻለው። ስለዚህ ይሄ እጅግ በጣም የሚገርም ሀሳብም ነው። እንግዲህ አስቡ፣ ሶስተኛ ሀሳብ ነው። መጀመሪያ ቪክን ሀሳብ አመጣ፣ ስኬታማ ሆነ። ቀጥሎ ደግሞ ቴሌግራም ሀሳብ አመጣ፣ ተሳካ። ሶስተኛ ቴሌግራምን ደግሞ maximize ለማድረግ፣ advance ለማድረግ እንደገና የግራም cryptocracy እና ቴሌግራም ቶን እንደገና ፈጥሮ 1.7 ቢሊዮን ዶላር ነው ማግኘት የቻለው። ነገር ግን ፈተናው አሁን ደግሞ መጣ። አስቡ፣ ፈተና መጀመሪያ ከሚሰራበት ተባረረ፣ ሁለተኛ ተሰደደ በሌላ ሀገር፣ ሶስተኛ መስሪያ ቤቱን ማስቀመጫ ቦታ አጣ፣ አራተኛ ሰራተኞችን የሚያቆይበትን ስፍራ አጣ። ቀጠለ። ያ ስኬት ሲመጣ የቢኬ ነጋዴዎች አብሮ shareholder ኦቹ ጋር መጣላቱ መጣ። አሁን ደግሞ መጨረሻ ላይ ደግሞ መጋፈጥ የማይችለው ትልቅ ነገር መጣ። የአሜሪካ ገንዘብ ተቆጣጣሪ ድርጅት እነዚህ ስራዎች በቀጥታ አገደ። ምክንያቱም የአሜሪካን የገንዘብ አሰራር ፍሰት አሰራሩን የጣሰ ነገር ስለሆነ ገንዘቡ ለባለቤቶቹ መመለስ መቻል አለበት፣ ይሄ አካሄድ መቆም አለበት የሚል ፈተና ነው የመጣበት። በዚህ ነው ያለፈው። በዚህ አልፎ ዛሬ በዚህ አይነት ስኬት ላይ ሲደርስ ቀላል መንገድ ተጉዞ እንዳይደለ ማወቅ አስፈላጊ። ስለዚህ እኛም ስራ በምንሰራበት ጊዜ ፈተናዎች ይኖራሉ። ቀለል አድርጎ መውሰድ ያስፈልጋል። እንዴት መሻገር እንደሚቻል ማየት ያስፈልጋል። ተስፋ መቁረጥ የሚባል ነገር የለም። ስለዚህ ይሄ ሁሉ ሲሆን ምንድን ነው የተሳካለት? እንደ አውሮፓውያን አቆጣጠር በ January 2021 ላይ በዓለም ዙሪያ 1 ሚሊዮን መረጃ download የተደረገበት ተቋም ሆነ። በጣም ወሳኝ ለማስተላለፍ እንትን ከማለቱ ውጪ download በማድረግ ሰዎች የሚጠቀሙበት ሚዲያ ሆነ። August 21 መጨረሻ ጀምሮ በዓለም ዙሪያ በጣም ምቹ መተግበሪያ ሆነ። በ July 24 ጀምሮ ቴሌግራም ከ950 ሚሊዮን በላይ ወርሃዊ ንቁ ተጠቃሚዎችን አፈራ። ከዚህ ውስጥ በዓለም ቴሌግራምን በመጠቀም ህንድ ቀዳሚ ሆና ተመዝግባለች። እንግዲህ ይሄ የአንድ ሰው ሀሳብ ለ950 ሚሊዮን በላይ ለሆኑ ሰዎች የሚደርስ ከሆነ፣ በአጭር ጊዜ ውስጥ በጣም ተወዳጅና ትርፋማ የሆነ ተቋም ከሆነ፣ let us search our business ምን ይታወቃል? የወደቁ ቢዝነሶች ብዙም ትርፋማ ሊያደርጉ የሚችሉ እንደ ድሮ ልናነሳቸው የሚገቡ ነገሮች በየዙሪያችን ቃኘት ካደረግን እንዳሉ ወጣቱን ማሰብ አስፈላጊ ነው ብዬ አስባለሁ። ይሄ ሲሆን ግን ተግዳሮቶች አሉ። የቢኬ ኩባንያ አዲስ ባለሀብቶች ጋር ተጋጭቶ መሰደድ፣ በወቅቱ ባለስልጣናት ሚዲያ ነፃነት ጥሰት ጋር ይህን አድርግ ይህን አታድርግ ማለት፣ የቴሌግራም ዋና መስሪያ ቤት መቀመጫ ቦታ ማጣት፣ የሰራተኞች ማረፊያ ቦታ እጥረት፣ መስሪያ ቤቱና ሰራተኞች ተለያይቶ ለብዙ ጊዜ መቆየት፣ የሰብአዊ መብት ጥሰት። ይሄን አሁን ቅርብ ጊዜ በፈረንሳይ ላይ ተይዞ ታስሯል። ሩሲያ ላይም እንደዛው የታሰረባቸው ቁም እስረኛ የሆነባቸው በርካታ ጊዜያቶች አሉ። የአዲስ ፈጠራ ሀሳቦች ተቃውሞ ከብዙ በጥቂቱ አሁን በነዚህ በሁለት ፕሮግራሞች አማካኝነት ሀሳብ እሱ ሲያመጣ ገንዘብ አሰራር ሁኔታ ሲያካሂድ ነው መታገድ አለበት፣ መቆም አለበት የሚሉ ብዙ ፈተናዎች ደርሰውበታል። እና ይሄ ሰው በዚህ ሁሉ ፈተና ውስጥ ግን ምን ሆነ ነው? በዚህ ሁሉ ፈተና ውስጥ ጽኑ የሆነ አቋም ይዞ ወደ ስኬቱም climax ላይ የወጣበትን መንገድ ስናይ ለእኛ እጅግ በጣም አስፈላጊ ነው። ይሄ ሁሉ ሲሆን ግን የተገፋ ሰው ብቻ አይደለም፣ ብዙ የተሸለመ የተበረታታም ሰው ነው። ስለዚህ ማየት ያለብን የተገፋንበትን መንገድ ሳይሆን የተጠቀምንበትን መንገዶችን ደግሞ ማሰብ መጽናናት አስፈላጊ ነው ማለት ነው። በዚህ ሁሉ ጉዞ ላይ ድሮ ከፌስቡክ ጋር ተመሳሳይ የሆኑ ማህበራዊ ትስስር ድረገጽ ቪኬ በመመስረቱ የሩሲያ ማርክ ተብሎ ተገልጿል። ዋናው ፌስቡክ ማርክ ዙከርበርግ የአሜሪካው ቢሆንም የዚህ ደግሞ የሩሲያ ማርክ ተብሎ ታወቀ። ነሐሴ 24 ድሮቭ በኖርዲክ ቢዝነስ ፎረም ላይ በሰሜን አውሮፓ ከ30 ዓመት ዕድሜ በታች በጣም ተስፋ ሰጪ መሪ። ስለዚህ ተስፋ ሰጪ መሪ፣ ተስፋ ሰጪ businessman፣ ተስፋ ሰጪ ወጣት ሆኖ ተሰየመ። ከ30 ዓመት በታች ውስጥ እንግዲህ በ2017 የፊንላንድን በመወከል ድርጅታቸውን እንዲቀላቀሉ የዓለም ኢኮኖሚክ መድረክ ወጣት ዓለም አቀፍ መሪዎች ሆኖ ተመረጠ። በዚህ መድረክ ላይ መሳተፍ እንዲሁ ቀላል ነገር አይደለም። ይሄ ያበረታታል። ሰኔ 21 2018 ላይ የካዛክስታን የጋዜጠኞች ህብረት ለድሮቭ የጋዜጠኝነት ስነ ምግባርን በሚመለከት ባሉ የሳንሱር ጉዳዩን በመቃወም ጽኑ አቋም በመያዝ ቴሌግራምን ገለልተኛ ሚዲያ በማድረጉ እንደገና አበረታተውታል። በ2022 በፎርቢስ በተባበሩት አረብ ኤምሬት ውስጥ እጅግ ሀብታም የውጭ ዜጋ እንደሆነ ተዘግቧል። በ2018 ፎርቹን መጽሔት ደግሞ ድሮቭን በ40 እና 40 በታች ዕድሜ ባለሀብቶች ዝርዝር ውስጥ አካቶ ይፋ አድርጓል። በየካቲት 23 ድሮቭ በዱባይ ውስጥ በአረብ ቢዝነስ በጣም ኃይለኛ ስራ ፈጣሪ ተብሎ ተጠርቷል። ስለዚህ ከየት ነው ይህን ሁሉ ክብር ያገኘው? ይህን ሁሉ ሞገስ ያገኘው? ከፈተና ውስጥ እያለፈ፣ ከፈተና ውስጥ እያለፈ፣ ከመከራ ውስጥ እያለፈ፣ የወደቀውን ስራ ፈልጎ አግኝቶ ራሱ ያንን ስራ ተከትሎ ብርቱ ሰው ሆኖ ስለተገኘ ነው። በ2023 እዚሁ ቅርብ ዓመት በፎርቢስ ቢሊዮነሮች ውስጥ የተጣራ 11.5 ቢሊዮን ዶላር አስመዝግቦ ስሙ ይፋ ሆኗል። እንደ ፎርቢስ ዘገባ በ25 2024 በዚህ ዓመት ድሮቭ በዓለም ላይ 15.5 ቢሊዮን ሀብት በማስመዝገብ 120ኛው ሀብታም ሰው ሆነ። ምን ሰርቶ? ቪኬን መሰረተ። ከቪኬ ተባረረ። ቴሌግራምን መሰረተ። በቴሌግራም ትርፋማ ሆነ። ዛሬ ላይ በዓለም ካሉ ትላልቅ ሀያላን መካከል መቀላቀል ቻለ። ስለዚህ ይቻላል ብሎ ለሚነሳ ሰው፣ ራዕይን ሰንቆ ለሚነሳ ሰው፣ ሀሳብን ዋጋ ተምኖ ወደ ገንዘብ ለሚቀይር ሰው በእርግጠኝነት ይሄ አስተማሪ ነው ብዬ አስባለሁ። ስለዚህ የካቲት 2023 የአረብ ንግድ በዱባይ ውስጥ በጣም ኃይለኛ ስራ ፈጣሪ ነው ብሎ ሰይሞታል። እንግዲህ international ሰው የትም ሄዶ መስራት የሙጥኝ የማይል፣ flexible የሆነ፣ የትኛውም አገር ሄዶ ተላምዶ መኖር የቻለ ብርቱ ሰው ነው። ስለዚህ ተላምዶ መኖር በራሱ ትምህርት ነው። ስለዚህ ይሄ በአጠቃላይ ፓቬል ዱሮቭ በዚህ ልክ ጠንካራ ሰው ሆኖ ሲወጣ እኛ ከዚህ ውስጥ ምን እንማራለን?
ቴሌግራምን የምንጠቀም ከሆነ ከቴሌግራም በስተጀርባ ያለው ብርቱ ሰው ማን ነው የሚለውን ደግሞ ማወቅ ጠቃሚ ነው። ቴሌግራም በምን ያህል ልፋት እየተመረተ ዛሬ ምን ያህል አገልግሎት እየሰጠ እንዳለ ስናውቅ፣ ይሄ ሰው እስካሁን ታዲያ ይሄ ሁሉ ስኬት ደርሶ ፈተናው ቆሟል ወይ? ይሄን ያህል ቢሊዮን ብር አስመዝግቦ፣ በዚህ ያህል ሚዲያ እውቅና አግኝቶ፣ ይህን ሁሉ አድርጎ ቆሟል ወይ? አልቆመም። ፈተናው ይቀጥላል፣ ስኬቱም ይቀጥላል። ስለዚህ ፈተናውንና ስኬትን አብሮ እያስኬድን ከእያንዳንዱ ስኬት ጀርባ የሚመጣውን ፈተና ደግሞ የምንጋፈጥበትን መንገድ እየመረጡ ክብራችንን ጠብቆ መኖር ይቻላል። ስለዚህ ለዚህ ይሄ ወጣት ባለሀብት እጅግ አስተማሪ ነው ብዬ እወስዳለሁ። ስለዚህ እናንተም በራሳችሁ ደረጃ ትላንት እንዳልኩት role model ብዬ ስል ይሄ ሰው ለእናንተ role model ሊሆን ይችላል። Comment እናንተስ ብትሆኑ ጥሩ ስራ መስራት መፍጠር ትችላላችሁ። ይኸው እዚህ ምርጥ role model ነው ይሄ ሰው። ይሄ ሰው እኮ በአባትየው ምሁር የዩኒቨርሲቲ መምህር ልጅ ነው። ምናልባት የአባትየውን ፈለግ ተከትሎ አስተማሪ መሆን ይችል ነበር። አባትየው አለ የሚባል ጀግና ወታደር ነው። ትላልቅ ሜዳዎችን ያሸነፈ፣ በጀግንነት የሚታወቅ፣ ለአገሪቱ የቆሰለ ሰው ልጅ ነው። ነገር ግን ዛሬ ለአገሪቱ ከቆሰለው አንጻር እሱ ደግሞ በራሱ ደረጃ ለአገሪቱ እየቆሰለ፣ እንደገና በሀሳብ እየቆሰለ፣ በልቡ እየቆሰለ፣ በራዕዩ እየቆሰለ፣ ያንን ቁስል ደግሞ በስኬትና በድል እየሻረ፣ እንደገና አዲስ አቅምና ኃይል እያመነጨ፣ ብርቱ መንፈስን ይዞ አገሪቱ ላይ ብቅ ብሏል። እንዲሁ ዝም ብሎ አይደለም በአራት ሀገር ላይ ዜግነት ያገኘው፣ ዝም ብሎ አይደለም በስምንት ቋንቋ መናገር የቻለው። አሁን አንስተን የማንጨርሰውን በርካታ ፈተናዎችን አልፎ ለዚህ ክብር ደርሷል። ስለዚህ አይ ወጣት በርታ ብለን አካባቢ ላይ ያለውን ስራ ቅኝት አድርገን ደፍረን ገብተን ውጤታማ የሆነ ተግባርን ማከናወን ከቻልን you can do it።
እስካሁን ባለው ያው ሁለት ምዕራፎችን አይተናል። የመጨረሻውን ምዕራፍ የፓቬል ዱሮቭ ህይወት መሪዎቹ ወይም ደግሞ The Life Principles of Pavel Durov ምንድን ናቸው የሚለውን አምስት መሰረታዊ ነጥቦችን እናነሳለን። እስካሁን ካገኘነው የበለጠ ትምህርት የምናገኘው ስለሆነ ተከታትላችሁ እንድታዳምጡ እጋብዛለሁ። አመሰግናለሁ።